የጎደለ ይኖራል። Of course በህይወት ላይ ሁሉ ነገር ተሟልቶ አይኖርም። ያነሰ ነገር ይኖራል። የምንመኘው ነገር ዘገየብን፣ የለፋንበት ነገር አብቦ አላየነውም። ብዙ upset የሚያደርጉ ነገሮች አሉ። የእናንተ ብቻ አይደለም፣ የኔ ብቻ አይደለም፣ የሁሉ ሰው ነው። የጓጓንለት የለፋንለት ነገር እስካሁን ድረስ መስመር አልያዘም። የኛ ብቻ፣ ያንተ ብቻ፣ የእሷ ብቻ አይደለም፣ የሁላችንም ነው። ስለዚህ ይህንን ነገር በጣም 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 አዲሱን አመት የውስጥ ጤና ይስጥልኝ ውዶችዬ፣ እንዴት ከርማችሁልኛል? ዛሬ ጠፋ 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 ብዬ ብቅ ብያለሁ። በጣም ብዙዎቻችሁ ኧረ ኤልሲ፣ ኧረ ኤልሲ የት ገባሽ፣ የት ጠፋሽ እያላችሁ በጣም ብዙዎቻችሁ ሰላምታ በውስጥ በኩል በተለይ በኢንስታግራም ደርሶኛል። ውዶችዬ፣ የኔ ተከታታዮች፣ አክባሪ family ዎቼ፣ ቤተሰቦቼ፣ ጠያቂዎቼ ከልቤ አመሰግናለሁ። ሰሞኑን አንዳንድ ነገሮች ነበሩና በዛ ጉዳይ ላይ ትንሽ ጠፋ ብዬ ነበረና በዚህ አጋጣሚ ደግሞ ከፊታችን ላለው አዲስ ዓመት እንኳን አደረሳችሁ። የባለፈው ዓመት እንዴት አለፈ? ምንድን ነው በአዲሱ ዓመት ያላችሁ እቅድ? የኔን ሀሳብ በተለይ ለኛ ለኢትዮጵያኖች፣ በተለይ ለኛ ለሀበሾች፣ በተለያየ ሀገር ላለን ለምንኖር ይህንን ነገር ትኩረት ብናደርግበት፣ በተለይ እኛ ሀበሾች፣ በተለይ እኛ ሀበሾች፣ በተለይ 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 እኛ ሀበሾች ይህን ትኩረት ብናደርግበት ብዬ የምለውን ሀሳብ share ላደርጋችሁ። በጣም እንግዲህ ብዙ ጊዜ እኔ መልእክት ሳስተላልፍ ካሳለፍኳቸው ከተለያዩ vibe ኦች ተነስቼ በቃ ይጠቅማል፣ እኔ ይህንን ለራሴ መልእክት ቀረልኝ ብዬ የምለውን ነው ወደ እናንተ ማመጣው። ይጠቅማችኋል። በዚህ አጋጣሚ ደግሞ አዳምጣችሁ የእናንተን አመለካከት comment ላይ ጻፉልን። እንደ ሁል ጊዜው እንማማርበታለን። ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ ይሄ ቪዲዮ ደግሞ ብዙ ሰው ጋር እንዲደርስ የራሳችሁን አስተዋጽኦ እንድታደርጉ አደራ እያልኩኝ ወደ ነጥቦቻችን ወደ መጣሁበት ሀሳብ ስመለስ እኛ ኢትዮጵያኖች በጣም ለማኞች ነን። ለማኞች ነን ምን ማለት ነው? ያው መቼም ከተለያዩ ነገሮች አንጻር ብዙ ጊዜ የራሳችንን ነገር ከሰራን የቤተሰብ ነገር መስራት እንፈልጋለን። የቤተሰብ ነገር ከሰራን የሀገር ነገር፣ የወገን ነገር፣ የሕዝብ ነገር፣ የተለያየ ነገር ያስጨንቀናል አይነት ነገር እና በዛ ውጥረት ውስጥ በተለያየ አይነት ሁኔታ ውስጥ እያለን መቼም እግዚአብሔር ቸር ነው አደለ? እንለምነዋለን። የልመናችንን መልስ ጊዜውን ጠብቆ እንደ ቸርነቱ ይሰጠናል። ትዳር ለለመንነው ትዳር፣ ልጅ ለለመንነው ልጅ፣ አንዳንዶቻችን በስራችን ላይ መከናወን ለለመንነው መከናወን፣ በተለያየ ቦታ ወደ ተለያየ ሀገር መሄድ ለምንፈልግ የተለያዩ በቃ ከእግዚአብሔር የሆነ የቸርነት እርዳታና መከናወን በህይወታችን ላይ ይመጣል። አንደኛና ዋናኛው ትልቁ ችግሩ የኛ ኢትዮጵያኖች ብዬ የማስበው ያለንን የተሰጠንን ነገር ወዲያውኑ እጃችን ውስጥ በሚገባበት ጊዜ በጣም ዋጋ አስከፍሎ ሊሆን ይችላል። ብዙ ጠብቀን ሊሆን ይችላል። ብዙ ለምነን ሊሆን ይችላል። ብዙ ጸልየን ሊሆን ይችላል። ብዙ ተግተን ለፍተን ሰርተን ሊሆን ይችላል። ግን ወዲያው እጃችን ውስጥ በሚገባበት ጊዜ ለዛ ነገር ቦታ አለመስጠት አንደኛና ዋነኛ ትልቁ ችግራችን፣ አያያዝ አለማወቅ ይህ አንደኛና ዋነኛ ችግራችን። በቃ በጣም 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 ደስታችን፣ የውስጥ ደስታችን የሚነፈገው ያ ነገር እጃችን ውስጥ ሲገባ አያያዝ አለማወቅ ወይንም ደግሞ appreciate አለማድረግ፣ አለማድነቅ። በተለይ በእኛ የሆነ ነገር ውይ ተሳካልኝ እኮ፣ የሆነልኝ እኮ፣ ውይ እንደዚህ እንደዚህ ምናምን ብሎ ማውራት በተለይ ለሚሰማን ሰው ራሳችንን የሆነ በቃ የምናዋርድ ይመስለናል። ራሳችንን ዝቅ የምናደርግ ይመስለናል። በቃ ይሄ በቃ ደስታችንም like አዎ ሆነ ተሳካ እኮ ምናምን ነገር ቀለል አድርጎ የማውራት ነገር፣ ቀለል አድርጎ የማስተላለፍ አይነት ነገር በጣም ብዙ ጊዜ የሚያጠቃን ነገር ነው። ዊ ሆነልኝ እኮ፣ ዊ ሆነላት እኮ፣ ዊ ተሳካልኝ እኮ፣ ዊ ተሳካላት እኮ ማለት ብርቅ ስለሆነብን አይደለም። በቃ እንደ ብርቅ ሆኖብን ዊ ባረቀባት እባላለሁ፣ ኧረ በስመ አብ እንዴ፣ ኧረ በስመ አብ ምንድን ነው እንደዚህ እንዴ አይታታቅም እንዴ እባላለሁ የሚል ነገር ያድርብናል። አይደለም። ይሄ የውስጥ ደስታችን የፈለግነው፣ let's say ቤቴን ማደስ ፈለግኩኝ። ያው ባጀት ይጠይቃል፣ ጊዜ ይጠይቃል፣ ብዙ ነገር። ተሳካልኝና አደረግኩት። ውይ አደስኩት እኮ፣ አንተ እንደዚህ ሆነልኝ እኮ፣ እንደዛ ሆነልኝ እኮ ብሎ ብሎ ደስታችንን በደስታ መንፈስ ማስተላለፍ አንደኛ ውስጣችንን ደስታ ይሞላዋል። ሁለተኛ ከኛ ጋር ራሱ ላዳመጠ ሰው የሚተላለፍ ደስታ አለ እና የተደረገልንን ነገር appreciate ማድረግ፣ ሲመጣ አያያዝ ማወቅ፣ መንከባከብ፣ በቃ መንከባከብ። እንዴት ብዬ ልንገራችሁ? አንዳንዶቻችን እንደው ተሳክቶልኝ፣ እንደው ሆኖልኝ፣ እንደው ቀንቶኝ፣ እኔም እንደ ሰው እንደዚህ ሆኜ እንደዛ ሆኜ ቤት ገዝቼ ቤት ወጥቶልኝ ቤት ተሳክቶልኝ ቤቱ ከዛ ቤቱ ሲመጣ ወደ ሌላ የጸሎት subject ገብተናል። ወደ ሌላ ምኞት ገብተናል። ወደ ሌላ ልመና ገብተናል። እስቲ የተሰጠንን appreciate እናደርግ። እስቲ እጃችን ላይ ያለውን ለምን ደሳሳ ጎጆ አትሆንም? ጽድትድት እያደረግን፣ እምርምርምር እያደረግን፣ በቃ ጠረኗን እየጠበቅን እናድንቅ፣ እናስውብ፣ እናጣጥም። በቃ ሀብት ማለት የተሰጠንን እንዴት ቆንጆ ጸጉር ያለው ቆንጆ ጸጉር ብትን እያለ እያማረ እየተዋበ እያደነቀ የእግዚአብሔርን ቸርነት እንትን እያለ ማድነቅ፣ በቃ appreciate ማድረግ፣ enjoy ማድረግ የተሰጠንን። ላልተሰጠን ነገር ወይንም ደግሞ ለምንፈልገው እድገት ለምንፈልገው ነገር እየለፋን አንልፋ እያልኩኝ አይደለም፣ እየተጋን ግን ሲመጣ ደግሞ ማጣጣም መቻል ማለት የውስጥ ደስታ ያለው ሰው ብቻ ነው። የውስጥ ደስታችሁን ለምኑ። የውስጥ ደስታችሁ አይወሰድባችሁ። የተሰጣችሁን ነገር enjoy እያደረጋችሁ የምትኖሩ ቅብዥብዦች አትሆኑ። በእውነት በአዲሱ ዓመት ለአገሬ ሰው፣ በተለያየ ሀገር ለሚኖር፣ በተለያየ ሁኔታ ውስጥ ላለ ሁሉ የምመኘው ወይንም ደግሞ ልንመኝ የሚገባን የተሰጠንን ትንሿንም ትልቋንም appreciate ማድረግ፣ enjoy ማድረግ፣ ማጣጣም። በቃ ተባረክልኝ። By the way የምናጣጥመው እድሜ ሲሰጠን ነው። የምናጣጥመው አይምሮ ሲሰጠን ነው። የምናጣጥመው ቸርነቱ ሲበዛልን ነው። የምናጣጥመው የምናሽሞነሙነው የተሰጠንን ነገር የምናሽሞነሙነው ውስጣችን ደስታ ሲኖረው ነው። ደስታችን የውስጣችን የሚሞላው ራሳችን ራሳችንን በምናሳምነው ነገር ነው እንጂ በተከናወነልን መጠን አደለም። እንዳትሸወዱ አደራ የሀገሬ ልጆች፣ በየትኛውም ቦታ ያላችሁ። ስንት ሀብታም አለ መሰላችሁ? ምን የመሰለ የመኪና ማዕት ተደርድሮ ደስታ የሌለው፣ ምን የመሰለ ቪላ ውስጥ እየኖረ ደስታ የሌለው፣ ምን የመሰለ ሀብት ውስጥ እየተንፈላሰሰ ደስታ የሌለው፣ ደስታው የተወሰደበት፣ ጠረጴዛ ላይ የቀረበውን ምግብ መብላት የማይችል፣ ማጣጣም የማይችል። ስለዚህ ከነዛ ውስጥ ስላልሆንን የተሰጠንን ደግሞ ማጣጣም፣ ማመስገን፣ ማሽሞንሞን፣ appreciate ማድረግ፣ አምላክን ማመስገን በእውነት ባለን ላይ ደስታችን ይጨመርልናል። ተዉት ሀብቱ ባይጨመር፣ ተዉት መሳካቱ ባይጨመር፣ ተዉት ሌላው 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 ነገር ባይጨመር፣ የውስጥ ደስታችንን ግን እንንከባከብ። የውስጥ ደስታ የሚመጣው ደግሞ እጃችን ላይ ያለውን ነገር appreciate ማድረግ ስንችል ነው። እጃችን ላይ ያለውን ነገር ማጣጣም ስንችል ነው። በጣም ይህንን ነገር ትኩረት እንድናደርግበት አደራ አደራ እላለሁ። ለማኞች ብቻ አንሁን። Appreciate የምናደርግ፣ የምናሽሞነሙን፣ የምናጣጥም፣ በቃ እንዴት ብዬ ልንገራችሁ፣ የኛ ደስታ ከኛ አልፎ ወደ ሌላ የሚጋባ ያርግልን። ይህንን ተመኙ። በእውነት አመስጋኞች በአምላክም ፊት ጸሎታቸው ያርጋል። ሁሉ ጊዜ ምንል አንሁን። የጎደለ ይኖራል። Of course በህይወት ላይ ሁሉ ነገር ተሟልቶ አይኖርም። ያነሰ ነገር ይኖራል። የምንመኘው ነገር ዘገየብን፣ የለፋንበት ነገር አብቦ አላየነውም። ብዙ upset የሚያደርጉ ነገሮች አሉ። የእናንተ ብቻ አይደለም፣ የኔ ብቻ አይደለም፣ የሁሉ ሰው ነው። የጓጓንለት የለፋንለት ነገር እስካሁን ድረስ መስመር አልያዘም።
የኛ ብቻ፣ ያንተ ብቻ፣ የእሷ ብቻ አይደለም፣ የሁላችንም ነው። ስለዚህ ይህንን ነገር በጣም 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 አዲሱን ዓመት የውስጤ ደስታ ይጠበቅልኝ፣ የሰጠኸኝን አያያዝ የማቅበት አድርገኝ ብላችሁ ጸልዩ። አያያዝ የሚያቅ ሰው በተሰጠው እጁ ላይ ባለው ነገር ደስታው ሙሉ ነው። ልጆች እንለምንና እግዚአብሔር በቸርነቱ ልጅ ሲያሳቅፈን በቃ እያጠባን ልጆቻችንን ዳይፐራቸውን እየቀየርን enjoy እንደማድረግ ወይ ልክሳ፣ ወይ ከስቼ፣ ወይ ሰውነቴ ተመልሶ የድሮ ድርቴ፣ ይሄ የፉክክር ዓለም አያታለን። ቀስ ብሎ ይደርሳል። Enjoy እጃችሁ ላይ ያለውን ነገር አጣጥሙ። እጃችሁ ላይ ያለውን ነገር appreciate አድርጉ። እጃችሁ ላይ ያለውን ነገር። ይሄ ነው ትልቁ መልእክቴ። እንኳን ለአዲሱ ዓመት ከወዲሁ አደረሳችሁ እያልኩኝ የተባረከ የተቀደሰ መልካም አዲስ ዓመት ለሁላችሁም በያላችሁበት እየተመኘሁኝ እንደ እግዚአብሔር ፈቃድ እንደ አቅሚቲ የሆነ የሆነ ነገር እናደርጋለን። እንደተሳካልኝ መጠን ደግሞ እንዴት ዓመት በዓልን እንዳሳለፍን share አደርጋችኋለሁ። በያላችሁበት ባላችሁ ቤት ባፈራው እግዚአብሔርን እያመሰገናችሁ ደስ የሚል ዓመት በዓል አሳልፉ። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አደራ እያልኩኝ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ እያዝናኑ በሚያስተምሩ በተለያዩ ቪዲዮዎች እስከምንገናኝ ተባረኩልኝ።